ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ኢንሻአላህ ባረከላሁ ፊኩም። ዛሬ ደግሞ ስለ አንዳንድ እህቶች ነው የማወራው። ያው ሁልጊዜም ስለ እህቶቼ፣ ስለ ጓደኞቼ እንዲሁም ደግሞ ስለ አንዳንድ ታሪኮች ነው የምናወራው እና ከዛ ታሪኩ በነገራችን ላይ ሙቀት ብርድ አለ። እስኪ ወደ ፀሐዩ ልሂድ ማለት ነው ኢንሻአላህ። አላህ ስብሐነ ወተዓላ ይጠብቃችሁ። አላህ ስብሐነ ወተዓላ ሀገራችንን ሰላም ያርግልን ኢንሻአላህ። ካሜራው ብዙም አይደለም፣ ተመልሼ መጣሁ። ያው ፀሐዩ እንትን ሲል ካሜራው ፍዝዜ ማለት ባህሪ ያለው ኢንሻአላህ። ለዛ ነው እሺ ውዶችዬ። አንዳንዴ የሰው ልጆች ማለት ነው ችግራችንን ለሰው ስላወራ ነው፣ ለሰው ስላማከር፣ ለሰዎች የሆነ ነገር ስላለና አንዳንዴ ከሰዎች ምክር እንፈልጋለን ብለን እንጽፋለን፣ comment እናስቀምጣለን፣ በጽሁፍ በአንደበታችን በብዙ ነገር እናስቀምጣለን እና ያንን ተመርኩዘው አንዳንድ እህቶች ሀሳብ አስተያየት ይሰጧችኋል፣ የሚያስፈልጋችሁን ነገር ይሰጧችኋል። እና ያ ማለት እኛ comment የምንሰጠው እኛ የምንናገረው ወይም ደግሞ comment የሚሰጡ እህቶች እናንተ ያንን ነገር አድርጉ ማለት አይደለም። አንዳንዴ በእርግጥ ይጠቅማል፣ በደንብም ይጠቅማል comment ማለት ነው። ለምን ሀሳብ ከሰዎች ብዙ ነገር የሚፈልቅ ነገር አለ። የአንዱ አእምሮ አንዱ፣ የአንዱ ሀሳብ አንዱ፣ የአንዱ እውቀት አንዱ ስለሚበላለጥ ሱብሃንአላህ። እንዲሁም ደግሞ በዛው ልክ ደግሞ ገደል የሚከት comment ም አለ እና ሱብሃንአላህ አንድ እህቴ ለእኔ comment አስተያየት ስትሰጥ እሷ የተሰማትን ነው እና ያንን ተመርኩዘን የሆነ ነገር ፍቱን መድኃኒት ወይም የሆነ ነገር የምናገኝ ምናምን ይመስለናል። በነገራችን ላይ እህቶቼ አንዳንድ እህቶች ውሃ ቢወቅጡት እምቦጭ ነው የሚባል ነገር አለ። እንደዛ ነገር አንሆን። ለምን መሰላችሁ? እናንተ የሆነ ነገር ምክር እፈልጋለሁ ብላችሁ comment ስታስቀምጡ እኔ የምናገራለሁ። እንዲሁም ደግሞ አንዳንድ እህቶች comment እዛው ሊያስቀምጡላችኋል። የሚገርመው እና ያ የነሱ አመለካከት ነው። አንቺ እንደዚህ ብታረጊ፣ እንደዚህ ብትሆኝ፣ እንደዚህ ብትሰሪ እድለኛ፣ ስኬታማ፣ የበላይ ትሆኛለሽ ብለው ስለሚያስቡ ነው comment የሚሰጡት። እና ግን አንዳንዴ በነገራችን ላይ ቁጭ ብሎ ስኬት የለም፣ ተኝቶ እድል የለም። አንዳንዴ የጠዋት እድል የሚል ነገር የለም። ያ ነገር ሌላ ጉዳይ ነው። ለምሳሌ ስሩ አግዛለሁ ብሏል አላህ ሱብሓነሁ ወተዓላ። ለአላህ ሱብሓነሁ ወተዓላ ደግሞ ዝቅ በሉ። ለአላህ ዝቅ ስንል አላህ ሱብሓነሁ ወተዓላ ዱንያ የተፈጠረችው ለእኛ ነው፣ ለሰው ልጆች ማለት ነው። በዱንያ ውስጥ ያሉ ደግሞ ነገሮች እኛ እንድንገለገላቸው እንደመሆኑ ከአንዱ አንዱ ትምህርት ከአንዱ አንዱ የሆነ ነገር እንደምንፈልግ ሁሉ ማለት ነው። ነገሮችን ካላስተዋልናቸው ይዘውን ገደል ይገባሉ። እንዲሁም ደግሞ አንዳንድ እህቶች ምክር ፈልጋችሁ ያ ምክር ተሰጧችሁ ሳትተገብሩት ሁል ጊዜ ዋይ ዋይ አይጠቅምም። ማለቴ ጠንካራ ጎበዝ መሆን ያለባችሁን እንዲሁም ደግሞ ያ comment ለእናንተ የተሰጣችሁ comment የሚጠቅማችሁ ከሆነ ወደ ተግባር መቀየር ነው። ወደ ተግባር መቀየር። ተግባር ብዙ አይነት አለ። መጀመሪያ ከአላህ ጋር ነው የምትገናኙ። መጀመሪያ ከአላህ ጋር ነው የምትተዋወቁ። መጀመሪያ ነገሮችን እንድታሳምሩ ከአላህ ጋር ስትተዋወቁ ወደ ተግባር ትሄዳላችሁ። በነገራችን ላይ ታስታውሳላችሁ፣ አንድ ሀዲስ አለ። አህያ እንትኔን በቅሎዬን ፈረሴን ወይም ግመሌን ልሰራትና በአላህ ልመካ ወይስ ልልቀቃትና በአላህ ልመካ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ሲጠይቅ እሰራት ተመካ፣ በቃ እሰራት ተመካ። አላህ ከጻፈው እኮ የታሰረችበት ገመድ ይቦጨቃል ወይም ደግሞ ይፈታል። ገባችሁ? እና አንዳንዴ ሰበቡን ሳናደርስ ቁጭ ብለን እህቶቼ እንዲሆንኩ ምከሩኝ፣ እንደዚህ አድርጉልኝ፣ ዱአ አድርጉልኝ ምናምን፣ ዱአ የማይሰራው ነገር የለም። ያ እንደመሆኑ እህቴ አንቺ ዱአ አድርገሽ በደንብ ዱአ አድርገሽ ከአላህ ጋር ተገናኝተሽ አላህ ስብሐነ ወተዓላ የምትፈልጊውን እንዲሰጥሽ አንቺ ዱአ ስታደርጊ ነው። ከዛም በኋላ ደግሞ እህቶችን አድርጉልኝ የምትይ እንጂ ቁጭ ብለን ማለት ነው ዱአ አድርጉልኝ ብንል ራሱ ይሄ ሌላ ጉዳይ ነው የሚሆነው ማለት ነው። እና አንዳንድ እህቶቻችን ለወኔያችሁ፣ በራስ ለመተማመናችሁ፣ ለፍላጎታችሁ ነገር ሁሉ ተግባር ይጠይቃል። አላህ ስብሐነ ወተዓላ እኮ እንድናምን ብቻ ሳይሆን በእምነታችን ላይ ደግሞ እንድንተገብር።
አንዳንዴ አይታችሁ ከሆነ አገራችን ላይ በተለይ ደግሞ ምን አለ ስብሓናላህ፣ እንዴት ብዬ ልንገራችሁ? ወላሂ ዋናው ቀልብ ዋናው ልብ ነው። ይሄ አይሸውዳችሁ ሰዎች አትሸወዱ። ልብ ነው። እኔ አንድ ቀን አንድ ገጠመኝ ገጠመኝና ያው ታውቃላችሁ ሀገራችን ላይ በሂጃብ በኒቃብ ጉዳይ ብዙ ችግሮች አሉና እንደዚህ ስራ ምሰራ አይመስላቸውም። እንደዚህ ኒቃብ ሁኜ ምናምን በተለይ በስራ እንደምሰራ ዩቲዩብ ናችሁ ዩቲዩበሮች ናችሁ እንጂ የምታዩኝ፣ የምሬ ነው የምላችሁ፣ እናንተ እንደምታዩኝ ሁሉ የሀገር ቤተሰብ ወይም ዘመዶች የተባሉ አያወኝም። ለምን እኔ ከእናት ከአባቴ ጋር ሁኜ እንደምውል እንጂ የሆነ እና ብቻ እባክሽ እሱን ሽፎንፎንሽን ጣይና ወደ ስራ ግቢ ምናምን የሚሉ ሰዎች አሉና በዛ ላይ አንዳንዴ ሰውየው የሚያወራኝ ሰውዬ ጥሩ አስተዋይ ከሆነ አንዳንድ ሀሳቦች እንለዋወጣለን። እና ዋናው ልብሽ እኮ ነው፣ ዋናው ቀልብሽ እኮ ነው፣ ዋናው እንደዚህ እኮ ነው ምናምን የሚሉ ሰዎች አሉና ወላሂ ልብ ቢስተካከል እኮ ቀልብ ቢስተካከል እኮ ተግባር ቀላል ነው። ምሬ ነው የምላችሁ ወላሂ። እና አንዳንድ እህቶች ማለት ነው ምክር እንደምትፈልጉት ሁሉ ምክሩ ተሰጥቷችሁ እኔ ጋም አልሐምዱሊላህ አመሰግናለሁ እህቴ ምናምን ብላችሁ እንደሰጣችሁኝ ሁሉ ያ ምክር የሚጠቅማችሁ ከሆነ ተግባራዊ አድርጉት። ወላሂ ምሬ ነው የምላችሁ። ተግባራዊ ካልሆነ ምክሩ ብቻ ጠቃሚ አይደለም። እና አንዳንድ እህቶች ደግሞ አሉ፣ አንዳንድ እህቶች ወላሂ comment ላይ በጣም ስለሚናደዱ comment ኡን አይተው በጣም ስለሚከፋቸው ማለት እንደዚህ በአሁኑ ዘመን ላይ እንድች አይነት እህት አለች እንዴ ብለው ባክሽ እነዚህ አይነት ሰዎች አይሰሙም፣ ተያቸው፣ ውሃ ቢወቅጡትም ቦጭ ናቸው ምናምን። አንዳንዴ አዎ እላለሁ እኔ ራሱ አዎ ውዶችዬ። በነገራችን ላይ አልጋ ባልጋ የለም፣ አልጋ ባልጋ ኢትዮጵያ ላይ ስትመጡ ማለት ነው እንደዚህ እንደምታዩት እኔ ቁጭ ብዬ ካሜራ ላይ እንደማወራው አይደለም። ገባችሁ? ብዙ ዋጋ የምትከፍሉት አለ፣ ብዙ የምታረጉት ነገር አለ። እኔ እዚህ ቦታ ላይ ለመድረስ የትናንትና እንትኔ ነው፣ የትናንትና ውጤቴ ነው። ገባችሁ? የትናንትና ውጤታችሁ ዛሬ እዚህ እንድትደርሱ የሚያደርጋችሁ እንጂ ዝም ብላችሁ ቁጭ ብላችሁ የምታገኙት ነገር አይደለም። የምሬን ነው የምላችሁ። እንደዛ ካልሆነ እንዳንጠፋ በጣም በተለይ እህቶች በአሁኑ ሰዓት ማለት ነው ሁሉም ስደትን መርጧል። ሁሉም ሰው ሀገሩ ላይ እናት አባቱን መካደም፣ ቤተሰቦቹን ማገልገል፣ በሀገሩ ላይ መደሰትን፣ በሀገሩ ላይ የሆነ ነገር ማድረግን አይፈልግም። ለምን እንደሆነ የራሱ ግራ ገብቶኛል ወላሂ ስብሃናላህ። ስደት ሂደው ደግሞ ስኬታማ የሚሆኑት ጥቂቶች ናቸው። እስኪ ማንስ አለ ስኬታማ የሆነ? እንደው 25% አለ ከተባለ በጣም አሪፍ ነው። 25% እኮ በጣም ብዙ ነው ውዶችዬ፣ የምሬን ነው የምላችሁ ብዙ ጊዜ ማለት ነው። እና እባካችሁ እህቶቼ ምክር ስጡኝ ብላችሁ እንዳላችሁ ሁሉ ያ ምክር ለእናንተ የሚጠቅማችሁ ከሆነ ወደ ተግባር ቀይሩት፣ ወደ ተግባር ለውጡት። አንድ እህቴ ያው በጣም ያመኛል፣ 2 ዓመቴ ነው ቤት ጀምሬያለሁ፣ ምን ላድርግ ምናምን ስትለኝ ምናልባት ናፍቆት በህመም አለው፣ ማጣት ህመም አለው፣ የሰው ቤት ህመም አለው። ከዛ ደግሞ ያው ያላገባሽ ከሆንሽ ምናምን አንዳንድ እህቶች ወላሂ ይቅርታ አድርጉልኝና በተለይ በፍቅር በጣም የሚጎዱ እህቶች አሉ፣ የምንጎዳ እነሱ ያንን ሁላ መጥቀስ ፈልጌ ነበር። እና እንደውም እህቴ ምንድን ነው ያለች፣ እኔ ባለትዳር ነኝ ነው ያለች። አልሐምዱሊላህ ረብል ዓለሚን እኮ ባለትዳርም እኮ ሆነሽ የሚመጣብሽ የምታረጊው ነገር የሚያናድድሽ፣ የሚያበሳጭሽ፣ ለህመም የዳረገሽን ነገር ታዩ። በቃ ለህመም የዳረገሽን ነገር፣ ለበሽታ ያረገሽን ነገር አንዳንዴ እኮ አላህ ስብሓነሁ ወተዓላ ፍች የተጠላ ቢሆንም ሀላል አድርጎታል፣ የተወደደ አድርጎታል በአንድ በኩል። ለምን መሰላችሁ? አንዳንዴ ሰዎች በትዳር ላይ እንዲታመሙ፣ እንዲበላሹ፣ እንዲሰቃዩ፣ አንዱ ዋጋ እንዲከፍል፣ አንዱ ደግሞ ዝም ብሎ በሰው ላይ እንዲቀልድ እኮ አይደለም። ትዳር በራሱ ለሁለቶች እንትን አለው እና በዛ ነገር ላይ የሆነ ስራ ብታደርጉ እንጂ ውዶችዬ ዝም ብሎ ምክር ብቻ ንግግር ብቻ የሚጠቅም አይደለም። ወላሂ ኢንሻአላህ አላህ ያግዛችሁ፣ ሀገራችንን ሰላም ያድርግልን። ባረከላሁ ፊኩም ኢንሻአላህ። እንዲሁም ደግሞ የሀገሩ ጉዳይ የሚያሳስባችሁ እህቶች አላችሁ። በእርግጥ ሀገር ሰላም ሲሆን ነው የሰው ልጅ ሰላም የሚሆን። ሱብሃንአላህ። አንድ ጊዜ እኔ መጣሁኝና እዚህ ወደ አዲስ አበባ ማለት ነው፣ አንድ ሰው ጠየቀኝ፣ ደህና ነኝ፣ ሰላም ናችሁ ወይ፣ እንዴት ናችሁ፣ እንዴት ነው ጦርነቱ ምናምን አለችኝና አልሐምዱሊላህ ማሻላ መቼም አለን እንግዲህ እስካሁን ድረስ የሞተውም እየሞተው ያለውም እያለ ስላት፣ በቃ አልሐምዱሊላህ አሁንማ ተለመደ ለመዳችሁት እኮ አለች።
አሁን ስትል አንዷ ብድግ አደረገና አይ አንቺ ጦርነትና ደግሞ ረሃብ ይለመዳል እንዴ ያለቻት፣ እውነቷን ነው ወላሂ። እኔ ዝምታ ነበር የመረጥኩ፣ ግን እሷ ብድግ አድርጋ ጦርነትና ረሃብ እኮ አይለመድም። በቃ ችግርም ሁል ጊዜ ሳታስቡት ነው እንትን የሚላችሁ የሚነካችሁ የሆነች ነገር። አላህ ሱብሓነሁ ወተዓላን ያዕቆብ እኮ እኔ የሆነች ችግር ነካችኝ ያሉ እንትን የማን ነው አዩብ አለይሂ ሰላም ማለት ነው። ችግር ነካኝ፣ በቃ ችግር ይደርስባችኋል፣ ይነካችኋል። ለዛ ግን መፍትሄ አለው። ምንድነው? ዱዓ ነው። ካላህ ጋር ዱዓ ነው። እናቶቼ comment ላይ ብቻ ምክር እፈልጋለሁ ተብላችሁ ምክር ተሰጥቷችሁ ደግሞ ያ ምክር የሚጠቅማችሁ ከሆነ ወደ ተግባር ቀይሩት። እሺ ውዶችዬ፣ አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሀገራችንን ሰላም ያድርግልን። በሰላም ሀገር የምትመጡ ጤነኛ አላህ ያድርጋችሁ። ትልቁ ነገር ጤና ነው። ከጤንነት ደግሞ ቁሞ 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 የቁም እስረኛ መሆን ደግሞ ከባድ ነገር ነው። ለምሳሌ እናንተ ሳምባ፣ ኩላሊት ምን ምን ስትታመሙ ተኝታችሁ እርዳታ ራሱ ይጠየቅላችኋል። የምር ነው የምላችሁ። ግን በቁሟቸው እየሄዱ የሚታመሙ ሰዎች ማንም ሰው አይረዳቸውም። እና እንደነዚህ አይነት እህቶች ካላችሁ ውዶችዬ እባካችሁን ምክር ሲሰጣችሁ ምክሩን ወደ ተግባር ቀይሩት። ባረከላሁ ፊኩም። ቪዲዮን እስኪ like አድርጉ። ብዙዎቻችሁ like አታረጉኝም። Comment ሰጥታችሁ ራሱ like አታረጉኝም። ለምን እንደው አላውቅም።